መቲ፣ አንቺ እኮ አትመረቂም፣ ቅርብ ወራጅ ነሽ።
ምን ስለሆነ?
አልሰማችሁ?
አንተ ደግሞ የማታመጣው ነገር የለም።
ምን?
ምን ሰምተህ ነው ዛሬ?
12ኛ ክፍል ከጨረሳችሁ በኋላ 4 ዓመት የዩኒቨርሲቲን ኮርስ ከወሰደች በኋላ ፈተና መጣ። ፈተና ልትፈተን ነው።
እና
እና አንቺ አሁን
ምን ማለት ነው?
የኔ ልጅ ናት የማትመረቀው።
ተስፋ መቁረጥ አለብሽ ከአሁኑ።
እኔ እንደሆነ ለፈተና ፈርቼ አይደለም የምማረው መጀመሪያ ደረጃ አይደል አባዬ፣ ያቅተኛል ብዬም አይደለም። ግን እንደው ዝም ብለህ ስታስበው ስታስበው 4 ዓመት ሙሉ ተምሬ፣ 5 ዓመት እንጂ next year ይቀረኛል። 5 ዓመት ሙሉ ተምሬ እያንዳንዱ በሴሚስተር ማልፋቸው ኮርሶች ለአንድ ዲግሪ እኔ ወደ ስወጣ መወስደውን ዲግሪ አዘጋጅተውኝ መጨረሻ ላይ ግን ይሄንን ፈተና ካልተፈተንሽ ዲግሪው አይሰጥሽም ማለት ይሄ like የ5 ዓመት ልፋቴ ከንቱ ሆነ ማለት እኮ ነው።
እና ምን ነው ከንቱ የሚሆነው?
4 ዓመቱንም ከተማሩ በኋላ
እና አባዬ ስታስብ
ወድቃለሁ ማለትሽ ነው? አልገባኝም።
ወድቃለሁ አይደለም፣ እኔ አባዬ በእኔማ ተማመንብኝ። ወድቃለሁ ሳይሆን እኔ ሳይሆን like majority ውን አስበው፣ 4 ዓመት 5 ዓመት ለፍተው እኔ ብቻ ሳይሆን አሁን ለምሳሌ ግል ትምህርት ቤቶች ከፍለው የሚማሩትን ትምህርት ቤቶች ተማሪዎችም አስባቸው like ምን አይነት
መማር አለበት።
አልገባኝም። እኔ ፈተናው ለምን ተጀመረ?
ትምህርት ቤት
ፈተና መምጣቱ ሀሳቡ ከየት መጣ? እንዴት? ማን ነው ያለው?
ይመስለኛል የብቃት
የብቃት ማረጋገጫ ነው። 4 ዓመቱን ኮርስ ከወሰዱ በኋላ ልክ ደግሞ ሊመረቁ ሲሉ ደግሞ እንደ መውጫ አይነት ፈተና ነው።
የሚመረቁት ልጆች አቅም የላቸውም።
እንዴ፣ 4 ዓመት ሙሉ በየአመቱ እንትን እያሉ እያለፉ ነጥብ እየተሰጣቸው አይደል እንደ እዚህ የደረሱት? እንደገና ፈተና ምን የሚባል?
ታዲያ ምን አለበት አሁን መጨረሻ ላይ ቢፈተኑ? ምንድነው ችግሩ?
በእርግጥ ችግር የለውም።
ፈተና እያለፉ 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 የመጡ ልጆች
እንትን እኮ ነው።
አንዳንድ አይነት
ከሆነ
ችግሩ ምንድን ነው?
ጎበዝ ልጆች ሺህ ጊዜ ቢፈተኑ
እንፈተን፣ እሺ እንፈተን፣ ግን በስነ ስርዓት ይታረማሉ ወይ ነው? አሁን እንደ 12ኛ ክፍል ተማሪዎች ምናምን የስምንተኛ ክፍል ውጤት የአስረኛ ክፍል ውጤት ሲወጣ 4 እና 98 97 ያለው ተማሪ 12ኛ ክፍል ላይ ማይሆን ውጤት አመጣ ተብሎ ትምህርት ሚኒስቴር ያጨናነቁት አሉ አይደለ? በስነ ስርዓት ባለመታረሙ ምክንያት ብዙ argument ኦች ይነሳሉ አይደለም?
ልክ ነው።
እንደዛ አይነት ችግር ላይ ደግሞ ወድቀን በኋላ ላይ በስነ ስርዓት ፈተናውን ሰርቼ ከዛ አላለፍሽም ብባል ድጋሜ መውሰድ አለመውሰዴን ፈተናውን ደግሞ ማረጋገጫ የሌለበት ነገር ወጥቶ
አይ የእርማቱን ጉዳይ ታዩ እንዴ፣ እርማቱን ታዩ፣ መፈተን የለበትም ነው የምትይው አንቺ?
መጨረሻ ምን ሊሆን ነው? የኔ ሀሳብ ፈተናው ላይ አይደለም፣ የትምህርት system ኣችን ላይ ነው። Like ፈተናውን ለመውሰድ ትምህርት system ኣችን መጀመሪያ መቀየር አለበት ብዬ ነው ማስበው።
ከሱ ውጭስ?
ከዛስ መጀመሪያ ላይ እንዴት ነው የምንነሳው?
ከዛ ውጪ ግን ማለት
ይሄንን system የሚባለውን ግዙፍ የማይጨበጥ ነገር ወይ የሚጨበጥ ነገር ለመቀየር መነሻው ምንድን ነው?
ከታች ጀምሮ ከነባቢ ትምህርት ቤት ጀምሮ መሰራት አለበት ነው።
ዝም ብለን እንደነበር እዛ ታች ትምህርት ቤት ያለውን ለማሻሻል ላይ ያለው ዝም ብሎ መጠበቅ አለበት?
የለበትም። እሱማ እንዴት ነው? ቆይ አሁን እያሰብን ያለ ነው ፈተና ብቻ ነው እንዴ አንድ ተማሪ የሚያጠራው?
አላልኩም። አንድ የተበላሸ ነገር አለ፣ መታጠብ አለበት። አሁን ብዙ ሰው በደብዳቤ የሚገቡ ሰዎች አሉ ትምህርት ቤት ውስጥ።
ይህም በምን ደብዳቤ?
በደብዳቤ፣ በመንግስት ደብዳቤ ይመጣሉ።
ማለት
30 40 list ይልካል መንግስት። ከዛ ይገባሉ። ያውም ዩኒቨርሲቲ ውስጥ ያሉ አንዳንድ መምህራን ፈተና መሰጠት አለበት ይላሉ። አንድ ሁለቱን ለመጣል ይሞክራሉ። አስገቧቸው ነው የሚባለው። አስገቧቸው ማለት አስወጧቸው።
12ኛ ክፍል አልፈው ምናምን ነው።
12ኛ ክፍል አይደለም። አሁን ማሰብ ካለብን ሁሉንም ነው አብረን የምናስበው።
Okay፣ አይ ዩኒቨርሲቲ ሲገቡ
የድህረ ምረቃውን ፕሮግራም እንደዛ ሆኗል። እና አሁን መንግስት የችግሩ አንዱ አካል ነው። ገብቶሻል? አሁን መንግስት ያስተካከለው ምናምን የምትሉትን ነገር ብዙ ጊዜ የማልወደው ይሄ ነው። እናንተ ምን ማድረግ ነው ያለባችሁ? እናንተ አሁን የተጠየቃችሁ ጥያቄ ፈተና መፈተን አለባችሁ።
ምንድነው point ኡ?
አሁንም ስራ ፈት ነው ያለው።
4 ዓመት መማራቸው ታዲያ?
ደግሞ ተጨማሪ ደግሞ ስራ ፈት ይፈጠራል።
4 ዓመት፣ 5 ዓመት፣ 6 ዓመት መማራቸው point ኡ ምንድን ነው?
በስንት መከራ አሳድገን ስንት አልፈው ይጠቅሙናል
አንቺ ደግሞ እንደ በመከራ አስተምረን ማስተማር ማለት ምን ማለት ነው?
እዚህ ያደረስነውን አሁን ከ4 ዓመት በኋላ ተምራችሁ ስትጨርሱ ተፈትኖ መውደቅ አለ አይደለ? መቼስ ፈተና መውደቅና ማለፍ ነው። ከዛ ስትወጡ ምንድን ነው የሚፈጠረው?
ስለዚህ የወደቀው ተማሪ ስራ ፈት ይሆናል ማለት ነው።
ለምን ስራ ፈት ይሆናል?
ከትምህርቱ ከመመረቂያ ጫፍ ደርሶ ጫፍ ደርሶ ይመለሳል።
ስራ ፈት አሁንስ መቼ ጠፋ? በእርግጥ
ካልቻለ ደግሞ ምንም ልታደርገው አትችልም።
እንደዛ ከሆነ ለምን ከ10ኛ ክፍል ወይ ከ12ኛ ክፍል ለምን ይሄ ተማሪ አልቀረም ነበረ? መጀመሪያ ደረጃ ፈተና ነው ወይ የሚመዝነው?
ይሄ ይመጣል።
አሁን ለምሳሌ ፈተና ሲፈተን ነው አባዬ፣ አሁን አንተ አስተማሪ ነህ፣ እኔ ተማሪ ነኝ።
ይሄ ይቀጥላል።
ፈተና ሲፈተን አንድ ተማሪ ፈተና ላይ ሲቀመጥ መጀመሪያ ፈተናውን የሚያወጣው አስተማሪ ማሰብ አለበት አይደል? ለዝቅተኛ ተማሪ፣ መካከለኛ ተማሪ፣ ለጎበዝ ተማሪ ተብሎ ነው ፈተና የሚወጣው። እሱን ተው። እኔን አሁን የሚመዝነኝ ፈተና አይደለም። ጎበዝ ተማሪ ልሆን እችላለሁ፣ በጣም ጎበዝ ተማሪ ልሆን እችላለሁ። ቁጭ ብዬ ግን እዛ ፈተና አሁን ለምሳሌ ቤተሰብ ጋር ችግር ቢያጋጥመኝ or የሆነ ነገር ቢያጋጥመኝ ፈተናውን ላልሰራው እችላለሁ።
እሱ ምን ያገባዋል ታዲያ?
ገባህ አይደለ? ስለዚህ አይደለም በፈተና መመዘን አትችልም የአንድን ሰው ብቃት ለማለት ነው።
እና በምንድን ነው እስቲ ምን ሊሆን ይችላል?
መጀመሪያ ደረጃ ስንመጣ practical theoretical የሆነውን የትምህርት system አውጥተን practical ማድረግ አለብን ነው። እኔ አሁን 4 ዓመት ሙሉ ተምሬ ተጨባጭ እውቀት አገኘሁበት ብዬ የማስበው internship ከወጣው በኋላ ነው።
እሱም ቢሆን እኮ ፈተና አይቀርልሽም።
በቃ
እሱም ቢሆን ፈተና አይቀርልሽም እኮ። እሱም እኮ አንዱ ፈተና ነው።
እሱም አለው እኮ ያ ይሻላል ነው በቃ
አሁን እየተለማመድሽ ነው፣ የተግባር ልምምድ እያደረግሽ ነው። ይሄ የተግባር ልምምድ የትምህርቱ አካል ይሁን አንድ ጥያቄ ነው፣ ይገባኛል።
አዎ ያ እንደሱ ከሆነ በኋላ ያው አባዬ የተግባር ትምህርቱ ውስጥ ከገባ በኋላ እና እሱን እየተማርን ከመጣን በኋላ ፈተናውን ብንፈተነው እኔ I have no problem በቃ።
አሁን system ቅድም ያልሽው ነገር አንዱ
እንዲህ
ጥሩ ነው።
ሲጀመር
ግን አሁን
ፈተና መፈተን እኮ ጥሩ ነው፣
እኮ ትምህርት እኮ
ለምንድን ነው አሁን መጀመር ያለበት?
የሚያኮራ ነገር ነው።
እነኚህ ልጆች ይሄን ያህል ዓመት መጥተው ለምንድን ነው የሚፈተኑት ነው ክርክራችሁ መሰለኝ። አሁን የመውጫ ፈተና እየሰጧችሁ ነው። የመውጫ ፈተና መሰጠት አለበት። አንድ ቦታ ላይ መጀመር አለበት። አንድ ነገር መቼስ ለውጥ የሚባለው ነገር አሁን ትምህርት ሚኒስቴር እስካሁን ድረስ ባልተማሩ ሰዎች ሲመራ ነበር። አሁን ትንሽ እግዚአብሔር ይመስገን ለማመስገን እወዳለሁ እኔ እውነት ፕሮፌሰር ብርሃኑ ነው ደግሞ ተፈለግሽ እና ማሰብ የሚችል ሰው ነው። ይሄ ደግሞ ለትውልድ ነፃ ነው፣ ማሻሻያ አንድ እርምጃ ነው። ይሄንን አንድ እርምጃ መስማማት አለባችሁ። እኔ እንደሚመስለኝ እሺ ብላችሁ መቀበል አለባችሁ። ሌሎች ጥያቄዎች ካሉ እነኛን ጥያቄዎች አብራችሁ መጠየቅ ነው።
አማራጭም እኮ የለንም። Like እሺ ብሎ አለመቀበል የመቀበል obviously
እንዴ ከፈተና በኋላ መውደቅ ካለ
አይ 5 ዓመት ሙሉ ለፍቼ
የተወሰነ ነገር እኮ ነው።
ምንድን ነው የሚሆነው?
የተወሰነ እኛን እያማከለ ቁጭ አድርገው ተወያይተን በየዩኒቨርሲቲው ታች ወርደው research ሰርተውበት የሰሩት ስራ አይመስለኝም።
ካልሽ
ይሄ like ግዴታችን ነው። መቀበል አለመቀበል እኮ የእኛ እንትን አይደለም።
አስተማሪዎች ተፈትነዋል።
አባዬ ደርሶ ደርሶ መጨረሻ ላይ ከመፈተን እኮ ከስር ከስር ከስሩ እያጠሩ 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 ቢመጡ ኖሮ ይሄ ሁሉ ችግርም ይሄ ሁሉ መግበስበስም የተማሪ
በቃ
የተጀመረው
ግን እንዴት ነው ግን
ጥያቄም አይኖርም ነበር።
ቆይ ልጆች፣ ኧረ እባካችሁ ልጆች፣ ኧረ እባካችሁ
ለሳይኮሎጂ ለአእምሮ ጤንነታችን ግን ያስቡልናል?
ይሄ በቃ መንግስት በተቀየረ ቁጥር የሚመጡ ፖሊሲዎች አዳዲሶች እንዲሁ ግራ እንዳጋቡ ነው የሚኖረው።
አሁን ትክክል ነው። በፊት አንድ ጊዜ አንድ የትምህርት ሚኒስቴር ሰው ሲናገር ሁልጊዜም ጥናት ይካሄዳል። ጥናቱ ይካሄድና ወደ ተግባር አይለወጥም። እና ምን ያሉ እንዲያውም የኦሮምኛ ተረት ነው፣ አህያ መድኃኒት ነው አሉን አረድ ነው፣ ኧረ እርኩስ ነው አሉን ወስደን ጣል ነው በሚል ተረት ነው የትምህርት ሚኒስቴርን አካሄድ የገለጹት። አሜሪካኖቹ፣ እንግሊዞቹ እንደዚህ በነበሩበት ጊዜ፣ በኋላ ደግሞ የጀርመኖቹ methodology በተጀመረበት ጊዜ እኛ ሁል ጊዜ ጥናት እናካሄዳለን። ያንን ጥናት ተግባራዊ ሳናደርገው መደርደሪያ ላይ ይቀመጣል። ሌላ መንግስት ይመጣል፣ ሌላ ፖሊሲ ይመጣል። አሁን ግን የሆነው ምንድነው? አገሪቱ ወደፊትም የምትሄድበት አንድ ፖሊሲ ይነደፍ ነው። እኔ እስከሚገባኝ ድረስ አሁን ያሉት ባለስልጣኖች ይህንን ማድረጋቸው አንድ እርምጃ ነው ብዬ ነው የማስበው።
ግን ቆይ እኔ የሚገርመኝ ነገር እኛ ላይ ነው መተግበር ያለበት ይሄ ነገር፣ አዲስ የሚመጡት አስተማሪዎች ላይ ነው።
እኛ ላይ ማለት ነው።
አሁን እኔ አንድ አመት ነው የቀረኝ አይደል ለመመረቅ።
አዎ እና
So እኔ ላይ ነው አሁን እንደዚህ አይነት system ኦች ሲመጡ
እኔ ላይ ማለት ነው አገሪቱ ላይ ነው እየተካሄደ ያለው፣ አንቺ ላይ አይደለም።
ምን ለውጥ አለው?
ራስሽን እንደ ሀገር ነው እንዴ
አይደለም
አንድ ሀገር እንደ ሀገር ነው የሚያስበው እንጂ መታሰቢያ ከርሞ graduate ታደርጋለች፣ ስለዚህ እሷን በእኔ ጊዜ ነው እንዴ እንዳለው ሰው
የምታይው?
እኮ እንደዛ ከሆነ
አይደለም መሳይ፣
አባዬ
4-5 ዓመት ምንድን ነው አገሪቷ ሀብት ታባክናለች አይደለ? እነዚህ እኛ ላይ እሱ ባክኖ እንዴት ማለት ለሌላ
ይባክን ይባክን
እንዴት ይባክናል አባዬ?
ነገር እኮ መጠቀም ትችላለች።
አይደለም። ደካማ ሰው ተመርቆ ሌሎች ደካማ ተማሪዎች ከሚያመርትልኝ አገሪቱ አንተ ላይ ያወጣችው ገንዘብ ቢከስር ይሻለኛል
ይሻላል። እኔም እሱን እመርጣለሁ።
ይኸውልህ አንተ አሁን
አባዬ አሁን ኮንትራቱ እሷ
በቁም የሚወድቅ ህንፃ እየተሰራ አይደል እንዴ?
በራሳቸው ልጆች እርግጠኛ ስለሆንክ ነው እንደዚህ የምትናገረው።
ምንድን ነው
ነው። አዎ፣
አዎ
አባዬ የእሷ ሀሳብ ምን መሰለ
ግን ሁሉም እንደዛ ማድረግ አለበት።
ግን ደግሞ ሌሎች አሉ
ቢከስር ይሻላል።
ሁሉም እንደዛ አዎ፣ እዚህ ውድድር ውስጥ መግባት አለበት እያንዳንዱ ቤተሰብ፣ እያንዳንዱ ልጅ።
መርዳት ያልቻሉ።
ትምህርት ካንቺ ተሽዬ ብገኝ ለራሴ ነው እኮ ለማንም አይደለም።
አባዬ እሷ እያለች ያለው ሀሳብ ምን መሰለ? አንድ ተማሪ ዩኒቨርሲቲ ሲጨርስ ከመንግስት ጋር ውል አለው አይደለ? ይሄንን 4 ዓመትም ከሆነ ኮርሱ 5 ዓመትም ከሆነ ያንን ኮርስ በሚገባ ጨርሼ ለማጠናቀቅ የሚል አለ። እሷ እያለች ያለችው already ይሄንን ኮርስ ይሄንን ፈተናውን ይሄን ፈተናው እዛ deal agreement ኣቸው ውስጥ ያልነበረ ተማሪዎች እንዴት አሁን ይፈተናሉ? ይሄ ነገር ተግባራዊ መሆን ያለበት አዲስ ከሚመጡት ተማሪዎች ጀምሮ ነው እንጂ እኛ ልንመረቅ አንድ ዓመት ከቀረን ተማሪዎች ጋር አይደለም እያለች ነው ያለችው።
አሁን ለ grade ነበር ስትማር የነበረው ማለት ነው። ለማወቅ አልነበረም ማለት ነው። እንደዚህ ከሆነ
Obviously እኔ ነኝ እያልኩ አይደለም። ቆይ አዳምጠኝ።
እኔ ነኝ እያልኩ አይደለም፣ ግን obviously majority ው ተማሪ ብትጠይቅ ለ grade ነው የምንማረው። መጀመሪያ ለፈተና ነው እንጂ ለእውቀት የሚያስተምር አስተማሪም የለም። ምን ያደረገ class ገብቶ በጣም በቃ easy የሆነ ነገር አንድ ሁለት slide ጠቅጠቅ አለቀ። ከዛ በቃ ይበቃቸዋል ለዛሬ ይወጣል። ፈተና ሲመጣ እናቴ ሌላ እሱ ራሱ የማይሰራው ጥያቄ ይወጣል።
የመምህርነት ሙያ በችሎታ በፍቅር ማስተማር passion ነው። ዝም ብሎ ማንም የተነሳ አስተማሪ መሆን እኔ በሱ አልስማማም። የማይፈልጉ የሚጠሉ እንዲያውም ችሎታ የሌላቸው ሰዎች ሁሉ አስተማሪዎች ይሆናሉ። ይሄ በእናንተ ላይ ብዙ ዳፋ አለው፣ እሱ ይገባኛል። ይሄንን ለማድረግ ግን ትምህርት ሚኒስቴር መጀመሪያ ፈተና ሰጥቶ አስተማሪዎቹንም ራሳቸውን እንዲያዩ አድርጓል። ብዙ አስተማሪዎች ወድቀዋል። ይሄ national crisis ነው፣ የአገር ውድቀት ነው። አስተማሪ የሚያስተምረውን ትምህርት ተፈትኖ ከወደቀ እኔ ብሆን ኖሮ resign አረግ ነበር፣ ግን አላረጉም። እነኛ አስተማሪዎች አሁንም አሉ እዛው ውስጥ። ይሄ አለማፈር ነው። እንደ አስተማሪ አገራችን አሁን ያለችበት ትልቁ ችግር እሱ ነው። መጽሐፍ መጥፋት ምናምን ምናምን አይመስለኝም። የመምህር ችግር አለ። ይሄንን እንዴት እናቃናው? ከእናንተ ነው የሚጀምረው። እኔ አስተማሪ ነኝ፣ ወድቄያለሁ፣ አልቻልኩም አይደለም። ስለዚህ አንቺ ነሽ የምትተኪው፣ አንተ ነህ፣ እናንተ ናችሁ የምትተኪው።
ተማሪ ራሱን ማብቃት አለበት እኮ በራሱ።
እናንተ ተፈትናችሁ። አይ የኮሌጅ ትምህርት ብዙ ጊዜ ልጆች የአስተማሪ ጉዳይ አይደለም፣ የራሱ የተማሪ ጉዳይ ነው። ኮሌጅ ውስጥ የምትገቢው አንድ ስልት ተምረሽ ራስሽን እንድታስተምሪ ነው እንጂ አስተማሪ ምንም የሚያጠጣሽ ነገር የለም። እንደው አንዳንዱ አስተማሪ ካንቺ ያንሳል። ተናደውባችሁ የሚያውቁ አስተማሪዎች የሉም? ስለምትበልጧቸው ከነሱ ስለምትሻሉ ይናደዳል። እንዲህ አይነት የሚናደድ ሰው አሁን አስተማሪን ደደብ ማለት ስለማልወድ ነው እንጂ አዎ አንተ ስለተሻልክ መደሰት ይገባዋል። በመጣንበት ባህላዊ system እኮ ከመምህሩ ደቀ መዝሙሩ ነው የሚባለው። እናንተን ተማሪው ሲሻል የተሻለ ሲሆን ወንበሬን ውሰድ ነው የሚባለው። አሁን ግን ከሱ የሚሻል አስተማሪ እንዳይቀጠር mark የሚቀንስ አስተማሪ አለ። በየዩኒቨርሲቲው ቢካሄድ አሁን ይታያል። የኔን ስራ ነው የሚቀማኝ ብሎ እነኚህ አስተማሪዎች አስተምረዋችሁ ሰንፋችሁ እንዳትኖሩ ፈተና አለ የሚል አንድ ማስጠንቀቂያ ደወል መጣላችሁ።
እኔ እኮ አባዬ አንድ ደግሞ ጥያቄ የሚሆንብኝ ነገር የትምህርት ሚኒስቴሩ address አድርጓል ወይ? ችግር ነበረብን። አዎ የትምህርት system ኡ ችግር ስለነበረበት ነው ይሄንን method ያመጣ ነው ፈተናው የመጣው የሚል ነገር officially address አድርጓል ወይ? ተጠያቂነቱን ወስዷል ወይ? እናሻሽለውስ የሚል አላማ አለው ወይ?
ጥሩ አነሳሽ። የሰማኸው ነገር አለ?
እያንዳንዱን ነገር በቴሌቪዥን እና ምናምን ለእናንተ ስላልቀረበ ይሄ አልተደረገም ማለት አይደለም።
አይ ቀርቦም ቢሆን ላናየው እንችላለን። እሱ
አዎ እንጂ የትምህርት ስርዓታችን ወድቋል ነው መነሻችሁ፣ ወድቋል። ስለዚህ ምን ማድረግ አለብን፣ ምን ማድረግ አለብን ተብሎ ሲታሰብ መጀመሪያ የነበረው የአስተማሪዎችን ብቃት ችሎታ መለካት ነበረ። እሱ ለማድረግ ሲሞከር እንግዲህ ውጤቱን እንዳያችሁት ነው፣ አውርተናል። መንግስት ያለፈውን ስርዓት ቢሮክራሲ እንዳለ ይዞ ስለመጣ ነው አሁንም እየተቸገርን ያለ ነው።
እሱ እኮ ነው መቀየር ያለበት አባዬ።
አዎ
ይህንን ሁሉ ችግር የሚጎትትብን ይሄ ከዚህ በፊት የነበረው የቆየ ስርዓት
ልጆቼ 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 ስልጣኑ በእኔ እጅ አይደለም ያለው እና
ስለዚህ ፈተናው እንደ አንድ መፍትሄ ነው የመጣው ማለት ነው።
እሱማ እኛ ባንተ ነው አላልንም።
ይኸው እሷን
ወደፊት ይሆናል።
አንዳንድ እርምጃዎችን ግን ማድነቅ መቻል አለባችሁ፣ መቀበል መቻል አለባችሁ። ይሄ ነገር ቀና ነው ወይ በጎ ነው ወይ ብላችሁ ማሰብ ነው ያለባችሁ።
እኔ እኮ አባዬ አሁን የኔ አሁን point ምንድን ነው?
እኔ እንደዚህ ነው።
ልክ አይደለም ቀና አይደለም እኮ አይደለም፣ ልክ ነው ቀና ነው። Point ኤን እያያችሁት አይደለም።
ምንድን ነው point ሽ? እሺ አንቺ
ስለሱ አይደለም መቅደም ያለበት መቅደም የለበትም ወይ ነው።
ምንድን ነው መቅደም ያለበት?
መተግበርም ካለበት ነው። መጀመሪያ system ኡ ላይ ለውጥ ማሳየት አለባቸው አስተማሪዎቹ።
አንድ መዋቅር ስትሰሪ ይኸውልሽ መታሰቢያ መታሰቢያ
ጠቃሚ ምንድን ነው በስነ ስርዓት አያስተምሩም ተብሎ አቤት አባዬ።
ዩኒቨርሲቲ ውስጥ አንድ ጊዜ መምህራን ለብቻቸው እንዲሰለጥኑ education faculty የጥናት እንትን አለ እና የማስተማሪያ department አለ። ምን ሆነ? የችግሩ ምንጭ መንግስት መሆኑ ልነግርሽ ነው። አስተማሪ መሆን ከፈለጋችሁ 9 ነው 8 ዓመት ካስተማራችሁ cost sharing አትጠየቁም፣ ስራ graduate ስታደርጉ አታጡም ብለው ማስታወቂያ ነገሩ። ይቅርታ ይደረግልኝና ፍርሃት ያለባቸው ልጆች ተመርቀን ስራ አናገኝም ይህ ነው በራሳቸው ላይ አንዳንድ ጊዜ ራሴን እፈራዋለሁ የሚሉ ሰዎች አሉ። እነኛ ከሌሎቹ ደከም የሚሉት ሰዎች ጠቅላላ education faculty ውስጥ ሄደው ገቡ። እነኛ ልጆች ተመረቁ።
እነኛ ልጆች አስተማሪ ሆነው ተላኩ። እነኛ ልጆች ቢፈተኑ ኖሮ አስተማሪ አይሆኑም ነበር። አሁን ያለው ችግር አይኖርብንም ነበር። ስለዚህ ደካማ ተማሪዎችን አስገባን። አስተማሪ መሆን የሚፈልግ ስለሌለ ሌሎቹ ችሎታ አለንና ብቃት አለን የሚሉት ወደ ሌላ ሄዱ። ምክንያቱም ሌላው ደህና ደሞዝ ያስከፍላል። አስተማሪ እኮ የተረሳ ብሔረሰብ እኮ ነው በዚህ ሀገር። ምንድን ነው የሚባለው? ህዳጣን ነው የሚባለው። የተረሳ ብሔረሰብ ሆኗል። እና መንግስት ይፈልገዋል ወይ? መጀመሪያ ማስተካከሉን ማስተካከል ከፈለገ አስተማሪነት ላይ ነው መስራት ያለበት።
በቃ ስለዚህ ወደ እኔ point መጣህልኝ።
ሲቀጥል ደግሞ
አስተማሪነት ላይ መስራት ካለበት ፈተናው መኖር አለበት። ወደ አንቺ ነጥብ ሳይሆን ወደ ራሴ ነጥብ ነው ያለሁት። ፈተና ተፈትኖ ነው አስተማሪ ሆኖ በቅቶ መሄድ ያለበት።
እኮ አስተማሪዎቹን ይፈትና አሁን graduate አደረግና
ኢንጂነሮችስ ሐኪሞቹስ
እኮ ይፈተኑ። ምንድን ነው እነሱም የብቃት አሁን ብዙ ጥያቄዎች አሉ አይደል?
ታዲያ ምንድን ነው ክርክርሽ? ታዲያ
ምንድነው የሁሉ የመጀመሪያ key point ኡ አሁን እዚሁ ስታጠቃሉት የመጀመሪያው እንትን curriculum ኡን ማስተካከል ነው። Curriculum ኡን ለማስተካከል
ስርዓተ ትምህርቱ expert ኦች አሉት፣ ባለሙያዎች አሉት። ምናልባት ሁል ጊዜ አንድ የሚያሳስበኝ ነገር ይልቅ ምንድን ነው ባለፈው ስርዓትም የነበረው የስርዓተ ትምህርቱ ቀራጭ አሁንም ራሱ አለ። ቴሌቪዥን ላይ አየሁት እና የገረመኝ ነገር ያ ሰውዬ የቀረጸው ትምህርት ውድቀት ላይ ጥሎናል ተብሏል። ያ ያስወደቀን ሰውዬ እንደገና አሁንም ቀራጭ ሆኖ እዛ ኮሚቴ ውስጥ ቁጭ ብሎ አየሁት እና አንዳንድ ጊዜ ድምፃችንን እንዴት ነው የምንሰማው? በየት ነው?
እኔ የምለው ግን አገሪቱ ላይ መረጋጋት ሳይኖር ባለፈውም በኮቪድ ምክንያት ያው ሁሉም በያለበት ጥሩ ባልሆነበት ሁኔታ እንደዚህ አይነት አዲስ ሀሳብ ማምጣት ደግሞ ምን እንዴት ሊሆን ይችላል?
እሱ ላይ by the way ገና ያኔ በኮቪድ ጊዜ የነበሩት ተማሪዎች ገና አሁን ሀ ብለው ኤ ብለው እንትናቸው እንደሚጀምሩ ሰምቻለሁ። First semester ኣቸውን አሁን ገና ነው የሚፈተኑት የሚገቡት።
ታዲያ ገና አሁን እየገቡ አሁን ደግሞ አዲስ ፖሊሲ እንደዚህ
ልጆች እዚህ ሀገር እኮ መዋቅር ፈርሷል።
እንዴ ታዲያ ምን ይደረግ እንዴ?
አሁን የፈረሰ አገር በትንሽ በትንሽ ጡብ ለማስቀመጥ እየተሞከረ ነው። እኔ እንደሚገባኝ እንደዛ ነው። ግን ጡቡም እየተቀመጠ በአንድ በኩል ደግሞ ሲፈርስም ታየዋለህ። እና እንደ ህዝብና እንደ ሀገር እንደ ልጆች እንደ ወጣቶች ማሰብ ያለባችሁ ምንድን ነው? እኔ አሁን የሚያሳስበኝ እናንተ ምንድን ነው ዝንባሌና አስተሳሰብ ምን እንደሆነ ነው፣ እሱን ማወቅ ነው እንጂ ይህን ክርክር እዛ መስሪያ ቤትም አለ ስከራከርበት ነው የምውለው። እና እናንተ ግን ይሄ ቅድም እንዳልኳችሁ ነው፣ የኮሌጅ ትምህርት የራሴ ስራ ነው። ራሴ መማር ራሴን ማስተማር አለብኝ። ኢትዮጵያ እኮ ታዋቂ ሰዎቿን ያፈራችው ትምህርት ቤት ገብተው የወጡ አይደሉም እኮ። ትምህርት ቤት ገብተው አራተኛ ክፍል ምናምን እነ ጳውሎስ እና አቤ ጉበኛ እና ሐዲስ ዓለማየሁ የትምህርት ቤቶች ሄደዋል፣ ትምህርት ቤት ገብተዋል። ግን ትምህርት ቤት ቀርጾ ምናምን ያስተካከለ ራሳቸውን የሰሩ ሰዎች ናቸው። እና እነሱ ስለ ትምህርትም ጽፈዋል። አገር በምን አይነት ትምህርት እዚህ ሀገር የሚጻፈው መጽሐፍ እስቲ እያንዳንዱን ደራሲ ሄዳችሁ እዩት። አስተማሪ ነው እያንዳንዱ ደራሲ የለውጥ ሐዋርያ ለመሆን ስለ እርምጃ፣ ስለ መሻሻል፣ ስለ እድገት ነው የሚያወሩት። ይሄንን ሀሳብ ወስዶ በፖሊሲ ቀርጾ ለአገር ውለታ እንዲሆን የሚያዘጋጅ ምንድን ነው ባለሙያ ያስፈልጋል። ትምህርት ሚኒስቴር ውስጥ፣ በፖለቲካ ውስጥ፣ ባህል ሚኒስቴር ውስጥ በተለይ በጣም እንደዚህ ለህዝብ የሚያገለግሉ ገቢዎች ሚኒስቴር ምናምን የሆነ እንደሆነ ስንት ሚሊዮን እንትን ጨምረን አስገባን ምናምን ይባላል።
ለትውልድ የሚያስብ
ትምህርት ሚኒስቴር ምን ለውጥ አመጣ ሲባል ለምንድን ነው እንደዛ የሚሆነው? ትምህርት ሚኒስቴር የተወረረው ባልተማሩ ሰዎች ነው።
በነገሮች ላይ አሁን የምናወራበት ርዕስ ብቻ አይደለም የሚወጣው ግን አባ ይሄ ከ exit exam ምናምን ምናምን ውጪ አዲስ ዩኒቨርሲቲ ካሁን በኋላ አንከፍትም እስከ 5 ዓመት ድረስ አይከፈትም የሚልም ወጥቷል። አይተሻል እሱ?
አላየሁትም ነበር።
52 ዩኒቨርሲቲ እያለ ከዛም ተጨማሪ ደግሞ
መጀመሪያ እስቲ ያሉትም በጥራት እንማርባቸው። አሁን ለምሳሌ እኔ ራሴ አሁን ከምማርበት ግቢ የውሃ ችግር አለ። ለቆዳ የማይመከር ውሃ ነው ለመጠጥ provide የሚደረግልን። ካፌ ገብተህ ብዙ አለ ጓደኞቼ ከሌሎች ዩኒቨርሲቲዎችም ፎቶ የሚያነሷቸው አሉ።
ወደ አገልግሎት ከሄድሽማ
እኮ like
ምንም ጎዶሎ በሆነ ግቢ ውስጥ እኮ ነው የምትማሪው።
እንደዚህ አይነት ከሚሆን ያሉንን ደግሞ እናጥራና
አዎ ጥራት፣ አሁን የአገልግሎት ጥራት፣ አስተማሪ ጥራት፣ የተማሪ ጥራት ነው አይደል የምናወራው?
የሚኒስትሩ ራሱ ጥያቄ እኮ ነው።
እኔ ሀሳብ ላዋጣ
እስካሁን ድረስ ለምሳሌ ኢትዮጵያን የሚመሯት ሰዎች አሁን በብዛት ዶክተሮች አሉ አይደለም? እነኚህ ዶክተሮች የዩኒቨርሲቲ ምሩቃን ናቸው አይደለም? ኢትዮጵያ ድሮ ዶክተሮች ሳይመሯት እንደዚህ ነበረች፣ እንዳሁን ትተራመስ ነበር። አሁን ይኸውልህ የኢትዮጵያ ሕዝብ የተማረ ግደለኝ ሲል ኖረና ሰው ጀመረ።
የወገዳዩ መጣ።
እነኚህ ሰዎች ናቸው ይቅርታ፣ አሁን እናንተን እንትን ላረጋችሁ ፈልጌ አይደለም። ትምህርት ቤት ማለት ምን ማለት ነው? ትምህርት ቤት ማለት PhD መስጠት፣ ዲግሪ ማደል አይደለም። ይሄ ችርቻሮ ሱቅ አይደለም። ትምህርት ማለት አንድ ችግር ታስተውያለሽ፣ አካባቢሽ ችግር አለ። ያንን ችግር observe ያደረግከውን ነገር መፍትሄ መፈለግ ትምህርት ማለት ይሄ ነው። እኔ እንደሚገባኝ እውቀት ማለት ይሄ ነው። ወደዛ ነው የሚመራን ትምህርት። ግን እያንዳንዱ ሰው አሁን የሚመረቀው የራሱን ችግር እንኳን መፍታት ሳይችል የሆነ ministerial position ላይ ይቀመጣል። መሪነት እያንዳንዱ ክልል ዶክተር ዶክተር መሪ ያለው ግን እንደምታዩት ጠመንጃ ይዞ ነው የሚነሳው እያንዳንዱ ዶክተር። እና እነኚህን ሰዎች ፈዳሊዎች ነው ስናስመርቅ የኖርነው። ፈዳሊ ማለት ፊደል የተማረ ማለት ነው። Alphabetist ይላቸዋል። እውቀት ቢኖራቸው ኖሮ ቁጭ ብለው መነጋገርና ችግራቸው አንዱ ዶክተር ከሌላው ዶክተር ጋር መነጋገር የማይችልበት አገር ውስጥ ነው የምንኖረው። ቢፈተን ኖሮ እዛው እናስቆመው ነበረ፣ ስራውን አያገኘውም ነበር የመሪነቱን። ግን ዶክተር ብለህ አንድ ጊዜ ፈቃድ
ቆይ ግን አሁን ይሄ ነገር የመስተካከል እድል ይኖረዋል ከዚህ በኋላ?
ይስተካከላል። ወዶ ነው የሚስተካከለው። ፈተና ትፈተናለህ ስትባል ቢያንስ ቁጭ ብለህ ቂጥህን ገጥመህ ቁጭ ብለህ ሌሊቱን ትሰራለህ። ጊዜህን ዝም ብለህ ስታዛንጥ አታጠፋው። ምን ብሎኛል? እኔ አንድ ጊዜ አማካሪ endurance ለመማር ጭምር ነው የምትገባው ብሎኛል። ግን ቢያንስ ቢያንስ ቁጭ ብለህ የመስራት ዲሲፕሊን ተምረህ ትወጣለህ ዩኒቨርሲቲ በመግባትህ።
ይቅርታ አድርግልኝና አባዬ protest ላደርግ ነው።
ሌሊት ትማሪያለሽ፣ ታጠኛለሽ አይደለም? ሌሊት ይሄው ቁጭ ብለሽ
ግን እዚህ ጋር protest ላደርግ ነው።
አድርጊ።
እኔ የመጨረሻ ሀሳቤ ምንድን ነው መሰለህ፣ እዚህ ጉዳይ ላይ መቀየር ካለበት system ኡ ይቀየር መጀመሪያ። ከዛ ብቃት ያለው ተማሪ ራሳቸው ሲያመርቱ የዛ ጊዜ satisfied ይሆናሉ። ግን just all of a sudden መጥቶ እኔ በእኔ በኩል በቂ ጥናት ያልተደረገበት ነገር መጥቶ ተግብሮ የተማሪ ይህን ያህል ዓመት ፈጅተበት የተማሪን ህይወት ማበላሸት ለእኔ sense አይሰጥም።
ከድሮ ጀምሮ እኮ እንትኑ ይስተካከል እንትኑ ይቀየር እየተባለ ይኸው ስንት ነገር እየተቀያየረ መጣ።
እሱ ነው ወጣቶችም አሁን ማን ነው የሚያስተካክለው? ንገረኝ እስቲ። እንዴትስ ነው የሚስተካከለው? እሱ ነው እኮ ጥያቄው።
Through the years አሁን አንተ አስተማሪ የሆንክባቸው አመታት በአጠቃላይ ማለት ነው የተገነዘብከው ነገር የለም? ፈተና ተማሪን ይመዝናል አይመዝንም? ይሄን ጥያቄ መልስልኝ።
እንዴ ምን አሁን ይሄ ምን አይነት ጥያቄ ነው?
አልመልስም። እኔ ፈተና ባወጣ አሁን ፈተና ይውጣ ቢባል የምርጫ ፈተና አላወጣም፣ True false አላወጣም።
ጻፍ ነው የምታወጣው።
እንደዛ ነው የማወጣው። እና ይልቅ አሁን ስለ ፈተናው እናውራ። ምን አይነት ፈተና ነው የሚወጣው? ይሁን ክርክራችን። እያንዳንዱ ተማሪ ቁጭ ብሎ ጽፎ አንድ ገጽ፣ ሁለት ገጽ፣ ሶስት ገጽ በሆነ ርዕስ ላይ ጽፎ ነው መሄድ ያለበት እንጂ ዝም ብሎ የምርጫ ፈተና ከሆነ ውሃ ቅዳ ውሃ መልስ ነው የሚሆነው።
እኔ ይቅርታ አድርግልኝ፣ ምርጫና true false የተፈተንኩት high school ነው። ይሄ እድሜ ልኬ ሙሉ ጻፊ ነው የምፈተነው።
ጥሩ ነው። እንደዚህ ከሆነ ይህን ዩኒቨርሲቲን ያጨበጭብለታለሁ በእውነት።
አሁን ሆነም ቀረም ይህ ሀሳብ የምትከራከሩበት መቲ አትመረቂ። ስለዚህ በጊዜ መውደቂያሽን ፈልጊ።
አንተ ልጅ ግን በጣም ዝም ብሎ የጠማማ ጠማማ ሀሳብ እንደገና ደግሞ ታላቅነት አፏፏል እያልክ
ማሚ ጠማማነት እኮ አይደለም፣ እውነቱን ግልጹን እየነገርኳት ነው ስለማስብላት ነው።
እኔ ይሄ ልጅ ብቻ ግን ግቢ ገብቶ እኔ አያርገኝ እዚች situation ላይ እንገናኛለን።
መግባቱም አይቀርም። ብቃት አለ እሱ።
በቃ እዚች moment ላይ የዛሬ ስንት ዓመት እንገናኛለን።
ለማንኛውም ግን መቲ
እሱ አሁን በአስተማሪ በምናምን እያመካኘ ትምህርት እየጠላ መጥቶ የለም እና እሷ ዩኒቨርሲቲ ዩኒቨርሲቲ መግባቷ
ምንም ቢሆን አይቀርለትም እናውቃለን እና እርግጠኛ ነኝ ምንም አይነት ችግር እንደማያጋጥምሽ። ቢሆንም ግን ለፈተናው ተዘጋጅ።
እሱማ አይቀርልኝም መዘጋጀት
ማሚ ተስፋ አትስጫት እንደሱ እያለ ትወድቂያለሽ።
ለምን እንዴ? ፈተናውም አይቀርም። አንቺም በስኬት እንደምታጠናቀቂ እርግጠኛ ነኝ መትዬ።
ያርግልኝ እማዬ።
ተዘጋጁ። እንዴት ነው ያርግልኝ? እግዚአብሔር ነው እንደዛ ነው፣ እንደዛ ነው።
እሺ አረገዋለሁ አባዬ።